ሰላም ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ሰሞኑን ጠፍቻለሁ። እንግዲህ የጠፋሁበት ምክንያት ወደ ደብረ ዘይት መጥቼ ነው። አሁን ያለሁት ደብረ ዘይት ነው። ጥሩ ጊዜ እያሳለፍን ነው by the way። ምክንያቱም ለረዥም ዓመት ያላገኟቸውን ወንድሜንና የወንድሜን ሚስት ዋቤን ሁላችሁም የምታውቋት ከእነሱ ጋር ነኝ ያለሁትና ብዙዎቻችሁ የምጠይቁኝ አንድ ጥያቄ ነበረ። እሱ ምንድን ነው? ብርሽ ነፍሰ ጡር ነሽ ወይ? ምንድን ነው በጣም ወፋፈርሽ እያላችሁኝ ነው። ስለሱ ልነግራችሁ ነው የመጣሁት። እንዲሁም ደግሞ እንግዲህ ነፍሰ ጡር ነኝ ከማለቴ በፊት ከዛሬ 3 ወር ወይ ደግሞ 4 ወር በፊት የሰራሁት አንድ ቪዲዮ ነበረ እና ያ ቪዲዮ ምን ይላል? መውለድ አልችልም ነው ርዕሱ ምለው፣ ግን ውስጡ ላይ ስገቡ በትዳር ዓለም ምን እንደሚገጥም፣ ትዳሬን እንዴት እንዳሳለፍኩት፣ ከዛ ጋር አያይዤ በጣም ብዙ ምክሮች መክሬያችሁ ነበረ። በጣም comment ኦቹ የሚደግፉኝና በእኔ ሀሳብ የሚስማሙ በጣም ብዙ comment ኦች ነበሩ። የዛኑ ተቃራኒ ደግሞ እንዴት ባልሽን አታምኚ ምናምን የሚሉ comment ኦችም ነበሩ። ስለ ሁሉም ነገር እጄን ደከመኝ፣ ካሜራውን በእጄ ነው ያዝኩትና እና ስለ ሁሉም ነገር እርጉዝ መሆኔን ያልተናገርኩበት ምክንያት ነኝ አይደለሁም በሚለው አንደኛ ያው ከ3 ወር እና ከ4 ወር ማለፍ ስላለበት ነው። ሁለተኛ ነገር ደግሞ ስለ እውነት ለመናገር እኔ ከመጣው ከኔ ኋላ የመጡ የወለዱ ጓደኞች አሉ። ለምሳሌ ሀያት ዩቱብ ከመጣች በቅርብ ጊዜ ነው ማለት 9 ወሯ ምናምን ነው። ግን ያ እግዚአብሔር ረድቷት ወልዳለች። ደስ ብሎኛል። እኔ ግን መጥቼ ያው ብዙዎቻችሁ እንደምታውቁ ወደ አረብ የመመለስ ፍላጎት ነበረኝ። በጣም የተዋከበ የተረበሸ ህይወት ነበረኝ ከስደት ከመጣው እስከ ተወሰነ ጊዜ ማለት ነው። ያን መስመር ለማስያዝ ዛሬ የምኖረውን ኑሮ ለመኖር በጣም ዋጋ ከፍዬ ነው እና ግን ያው እግዚአብሔር ረድቶኝ ደግሞ ሁሉም ነገር ዋጋ ቢያስከፍሉኝም ተሳክቶልኝ ደስተኛ ሆኜ እየኖርኩ ነው። እና እርጉዝ ነሽ አይደለሽም ስለሚለው ስነግራችሁ፣ አዎ እንግዲህ ብዙዎቻችሁ እንዳወቃችሁት እርጉዝ ነኝ። አዎ እርጉዝ ነኝ እና የ5 ወር አምስተኛ ወሬን ይዣለሁ፣ አልጨረስኩም። እና ውድ ቤተሰቦቼ በጣም ብዙዎቻችሁ በ comment ላይ እንኳን ደስ አለሽ ነው የምትሉኝ by the way እና በጣም ደስ ብሎኛል። አመሰግናለሁ። ደግሞ እንግዲህ ብዙዎቻችሁ ብርሽ እርጉዝ ነሽ፣ ብርሽ እርጉዝ ነሽ፣ ብርሽ እርጉዝ ነኝ ብላችሁኛል። አዎ ተጠራጥራችኋል። አዎ ተጠራጥራችኋል። በሆዴም ሊሆን ይችላል። እንዲሁም ደግሞ ሰውነቴ ትንሽ ተቀየረ ማለት የሆነ ወፋፍር ያለው 3 ኪሎ ጨምሬያለሁ ካረገዝኩ በኋላ በነገራችን ላይ። እና ውድ ቤተሰቦቼ አዎ እግዚአብሔር ይመስገን ነፍሰ ጡር ነኝ። አሁን ወሳኝ ሰዓት ላይ ማለት እግዚአብሔር ረድቶኝ በጣም በምፈልግበት ሰዓት ላይ ነው። ያን ስላችሁ ከዚህም በፊትም ነግሬያችሁ ነበር። ምንም አይነት የተጠቀምኩት መድኃኒት የለም። የባለፈው ቪዲዮ ላይ ነግሬያችሁ ነበረ። 2 ቀን የሆነ የወሰድኩት መድኃኒት ነበረ ብዬ ነግሬያችኋለሁ። So ግን ያው ፈጣሪ ባለበት ጊዜ ሆኗል ማለት ነው እና በዚህ አጋጣሚ እንግዲህ እግዚአብሔር ይመስገን ስለ ሁሉም ነገር። ከፈጣሪ በታች ደግሞ በብዙ ነገር ከጎኔ ሆናችሁ አገር ላይ ቀርቼ ለልጄም እህት ሴት ትሆናለች ብዬ ተስፋ ስለማድረግ ነው እና ለልጄም እህት እንድጨምርለት እኔም ደግሞ ደስተኛ ሆኜ እንድኖር በብዙ ነገር ከጎኔ የሆናችሁ እግዚአብሔር በሕይወታችሁ ሁሉ ይርዳችሁ። እጅግ በጣም አድርጌ አመሰግናለሁ። By the way ድምፅ እየረበሻችሁ ነው፣ እራት እየተሰራ ስለሆነ ነው። እኛ ጋር መሽቷል። እና ውድና የተከበራችሁ ቤተሰቦቼ እንግዲህ አሁን ላይ ያለሁት ደብረ ዘይት ነው። እንግዲህ ከኖቫ ጋር ከወንድሜ ጋር ነኝ ያለሁት። እሱ ከዱባይ መጥቷል። እሱም የመጣበት ምክንያት ደግሞ ሚስቱ ልትወልድ ነው። እንግዲህ ዋቤ ልትወልድ ነው። እግዚአብሔር ረድቷት ያው 9ኛ ወር ገብታለች። ቀናቶች ናቸው የቀሯት እና እዚህ ደብረ ዘይት ቆያለሁ ማለት ነው። ያው ሄድ መለስ ነው የሚሆነው ወደ ሻሸመኔ እስከ 5 ወር ባለው ወር ውስጥ፣ ምክንያቱም እነሱ እስከዛ ስለሚቆዩ ማለት ነው ሀገር ውስጥ።
እና ያው ጥሩ ጊዜያቶችን አብረን እናሳልፋለን፣ ጥሩ ቪዲዮዎችን እንሰራለን፣ በጥሩ ስራዎች እንገናኛለን ብዬ ተስፋ አደርጋለሁ። እና ውድ ቤተሰቦቼ በጣም አድርጌ አመሰግናለሁ። እኔ እግዚአብሔር ይመስገን ማለት ባባንም እርጉዝ ሆኜ እስከ 9 ወር አንድ ቀን ሐኪም ቤት ሄጄ አላቅም፣ አሞኝ አቅም፣ አምሮኝ አቅም፣ ከፍቶኝ አቅም ምናምን ምናምን። እና አሁንም እስካሁን ድረስ እኔ ራሴን በጣም ባደክምም በስራ በጣም busy በሆነ ምንም ነገር የጎደለብኝ ነገር የለም። ምንም ነገር ያጣሁት ነገር የለም። እስካሁን ደግሞ ምንም የተሰማኝ ህመም የለም። በፊት ስላለፈው ነገር ባለፈ ቪዲዮ ነግሬያችኋለሁ። እንግዲህ እስካሁን ያልወለድኩበት ምክንያት እስካሁን ያው ከባሌ ጋር ነኝ ያለሁት፣ ምንም አይነት መድኃኒት አልወሰድኩም። ግን ለምን እንዳልወለድኩ ምናምን በዛኛው ባለፈ ቪዲዮ ሰርቼላችኋለሁ። አሁን መድገም አስፈልግም፣ ምክንያቱም ያው እግዚአብሔር ሰጥቶኛል ማለት ነው። እና እንዳወቃችሁ እንግዲህ ነኝ ማለት ነው። ሆዴ በጣም ያደገ ይመስላል እዛ ላይ ግን እና ትራስ አስቀምጬ ነው የተቀመጥኩት ከጀርባዬ እንድመቸኝ እንጂ ሆዴ የዚህን ያክል ገፍቶ አይደለም by the way። እና ገና ብዙም አይታይም፣ እንደው በጣም ብዙም አይታይም ሰፋፊ ልብስ ስለብስ ደግሞ። እና ይሄ ነው ልላችሁ የምችለው። በመጀመሪያ ቀን ማዶት ነበረች እና comment ላይ ወጣችሁ አንዱ የአንዱን comment እያየ አንዱን የአንዱ comment እያየ ብዙዎቻችሁ ስትሉኝ ነበራችሁ። እንግዲህ አዎ አልተሳሰታችሁም፣ እነግራችኋለሁ ብዬ ቃል ስለገባው ይኸው ዛሬ ነግሬያችኋለሁ። አመሰግናለሁ። ክብር በሉልኝ። በዚህ አጋጣሚ ምናልባት በስህተት እንኳን ሳላቅ ያስቀየምኳችሁ እህቶች እንዲሁም ወንድሞች፣ ማንኛውም ሰው ካላችሁ በእግዚአብሔር ስም እንደው በፈጣሪ ስም ከልቤ ከልቤ ይቅርታ ጠይቃችኋለሁ። እናንተም ደግሞ ይቅርታ እንደምታደርጉልኝ ባለሙሉ ተስፋ ነኝ። በጣም ማለት ነው። እኔ በተፈጥሮዬ ሰዎችን ማስቀየም አልወድም። እስካሁን ድረስ ደግሞ የተጣለው ሰውም የለም። ሚዲያ ላይም ሊሆን ይችላል፣ በአካባቢ ላይ ከሰዎች ጋር contact፣ ከሰዎች ጋር መግባባት መተዋወቅ ነው ብዙውን ጊዜ የሚቀናኝና የሚገጥመኝ እንጂ ከሰው ጋር ተጣልቼ አላውቅም። ግን በስህተት ደግሞ በንግግሬ ሊሆን ይችላል፣ በአነጋገሬ ሊሆን ይችላል፣ በሆነ ነገር ያስቀየምኳችሁ ሰዎች ካላችሁ ይቅርታ አድርጉልኝ። ሳላቅ ነው እንጂ ማንንም ማስቀየም ፈልጌ አይደለም። እና ይሄ ነው ልላችሁ የምችለው። አመሰግናችኋለሁ፣ ወዳችኋለሁ። እንግዲህ አሁን ከዛሬ በኋላ እንግዲህ ከኖቫና ከዋቤ ጋር እንመጣለን ማለት ነው። ይሄን ይመስላል እንግዲህ ያው ንኦልም አለ፣ አሁን ስራ የለውም። አሁን እሱን እንደዚህ ማንቁርቱን ይዤ ነው ማመጣላችሁ። ብዙዎች ምንድን ነው ንኦል ጠፋ እያላችሁኝ ነው። ንኦልን ከአንዴም ሁለቴ ቪዲዮ እንድሰራልኝ የከፈልኩትን ዋጋ እነግራችኋለሁ። አንዳንዴ ለዩቱብ ያለኝ ፍላጎት፣ ዩቱብ ለመስራት የምቸኩለው ጉጉቴ፣ ንኦል ቪዲዮ መስራት ስለማይወድ ብዙ ዋጋ ከፍያለሁ። በሱ ፊት ነው እሱ የምነግራችሁ ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። አለው ለማለት ያክል ነው። አዎ ነኝ ለማለት ያክል ነው። መልካም ጊዜ፣ መልካም ቆይታ። Bye bye።